ኢትዮጵያ በአፋጣኝ ወደ ድርድር እንድትቀርብ ትዕዛዝ ተሰጣት። ፕሬዚዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ጉዳይ ዛሬም ካልሲሲ ጎን መቆማቸውን አረጋግጠዋል። ግድቡ ሊመረቅ ጉድ ጉድ በተጀመረበት በዚህ ሰዓት ግድቡ ለግብጽ የህልውና ስጋት ነው በማለት ዛሬም ትራምፕ አነጋጋሪው ሀሳባቸው ብቅ ብለዋል። እኛም መረጃውን በዝርዝር እናየዋለን። ከንቲባ አዳነች አቤቤ በኤርትራውያን ላይ የከፈቱት ዘመቻ። በአዲስ አበባ የሚካሄደው የቤት ለቤት ፍተሻና አፈሳ ኤርትራውያን ላይ ያነጣጠረ በመሆኑ ተጠናክሮ እንዲቀጥል ትዕዛዝ ተሰጠ። መረጃው ዝርዝር አለው። በሌላ ዜና ተጠናክሮ የቀጠለው የኦሮሚያ ክልል ጥቃት፣ ነዋሪዎችም የድረሱልን ጥሪያቸውን አሰሙ። በኦሮሚያና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢዎች በደረሰ ጥቃት ቢያንስ 24 ሰዎች መገደላቸው ተሰማ። እኛም ከዚህ መረጃ ጋር ተያይዞ የወጡ መረጃዎችን እንዳስሳለን። ከውጭ ዜና የጦር መሳሪያ ድጋፍ ለዩክሬን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለዩክሬን ዘመናዊ የጦር መሳሪያዎችን በኔቶ አባል ሀገራት በኩል እንደምትልክ አስታወቁ። መረጃው ዝርዝር አለው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ኢትዮጵያ በአፋጣኝ ወደ ድርድር እንድትቀርብ ትዕዛዝ ተሰጣት። ፕሬዝዳንት ዶናልድ ትራምፕ በታላቁ ህዳሴ ግድብ ጉዳይ ዛሬም ካልሲሲ ጎን መቆማቸውን አረጋግጠዋል። ከዚህ ቀደም በነበሯቸው የፕሬዝዳንትነት ስልጣን ዘመን ግብጽ ግድቡን የታላቁ የኢትዮጵያ ህዳሴ ግድብ ልታፈነዳው ትችላለች፣ ግብጽ ግድቡን ታፈነዳዋለች፣ ኢትዮጵያ ስምምነት ላይ እንድትደርስ ብሞክርም ጥላ ወጥታለች፣ በዚህ ምክንያት ብዙ እርዳታ አቋርጠንባቸዋል ሲሉ የነበሩ የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዛሬም ግድቡ ሊመረቅ ጉድ ጉድ በተጀመረበት በዚህ ሰዓት ግድቡ ለግብጽ የህልውና ስጋት ነው በማለት አቋማቸውን አሳውቀዋል። ዛሬ July 15 ከኔቶ ዋና ጸሐፊ ማርክ ሩት ጋር በዋይት ሀውስ በተደረገ ስብሰባ ወቅት ትራምፕ የህዳሴ ግድቡን ጉዳይ ለግብጽ የህልውና ስጋት እንደሆነ ገልጸዋል። ይህ ግድብ ለግብጽ ህይወትን ይወክላል ያሉት ትራምፕ አካባቢው ግጭትን ለማስወገድ መፍትሄ በፍጥነት መገኘት እንዳለበት አክለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለሁለተኛ ዙር ወደ ስልጣን ከመጡ በኋላ ኢትዮጵያና ግብፅን በተመለከተ ስለ ህዳሴ ግድብ አስተያየት ሲሰጡ ይህ የመጀመሪያቸው አይደለም። ከዚህ ቀደም በ2020 ግብጽ ግድቡን ልታፈነዳው ትችላለች ብለው አወዛጋቢ አስተያየት መስጠታቸው የሚታወስ ነበር። ይህም የዲፕሎማሲ ምላሽ አስከትሎ ነበር። አሁን በ2025 ክርክሩ በአስቸኳይ እንዲፈታ በመጠየቅ ኢትዮጵያ ድርድር እንድታደርግ እንደገና ጫና እያሳደሩ ነው። ሆኖም ግብጽ ግድቡን ለማስቆም በኢትዮጵያ ሰላም እንዳይኖር በምትሰራው ስራ፣ በምትሸርበው ሴራና ሐሰተኛ ውንጀላ እንዲሁም በገንዘብ ጭምር የአሜሪካ ባለስልጣናትን በመደለል ኢትዮጵያ ላይ ጫና እንዲፈጠር ስታደርግ መቆየቷ የሚታወስ ነው። ለዚህም ዋና ማሳያ ከወራት በፊት የ11 ዓመታት እስር የተፈረደባቸው የዶናልድ ትራምፕ ሀገር ሰው የአሜሪካው ባለስልጣን ተጽዕኖ ፈጣሪው ሴናተር ቦብ ሜኔንዴዝ ናቸው። ሰውየው ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ሲበሉ፣ የግብፅን ጥቅም ለማስከበር ከግብጽ ብዙ ብር ሲቀበሉ እንደነበር ተረጋግጦና በሌሎችም የሙስና ወንጀሎች የ11 ዓመት እስር በሀገራቸው ፍርድ ቤት ተፈርዶባቸው ከርቸሌ መውረዳቸው የሚታወስ ዘገባ ነው። ዶናልድ ትራምፕ በአሜሪካ በሞኝነት የገንዘብ ድጋፍ እየተደረገለት የተገነባ ነው ሲሉ ዛሬም በድጋሚ ተናግረዋል። ሆኖም ግን ይህ ታላቁ የኢትዮጵያ ህዳሴ ግድብ የተገነባው በኢትዮጵያውያን ግብር ከፋዮችና ከዲያስፖራ ቦንዶች እንጂ የውጭ ፋይናንስ ድጋፍ እንደሌለው በመናገር ኢትዮጵያ በጥብቅ ትቃወማለች። የህዳሴ ግድብ የአፍሪካ ትልቁ የሃይድሮ ኤሌክትሪክ ግድብ ሲሆን ለኢትዮጵያ ደግሞ የብሔራዊ ኩራት ጭምር ነው። በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ከንቲባ አዳነች አቤቤ በኤርትራውያን ላይ የከፈቱት ዘመቻ። በመዲናችን ከፍተኛ ስጋትን ፈጥረውብናል ያሉት ከንቲባ አዳነች አቤቤ ኤርትራውያንን አስመልክቶ አዲስ ትዕዛዝ አስተላለፉ። ከብርጌድ ንሓመዱን አባላት ውጭ ያሉ ሌሎች ኤርትራውያን በአሁኑ ሰዓት በአዲስ አበባ ከተማ በከፍተኛ ስጋት ላይ ይገኛሉ። የተላለፈውን የአፈሳ ትዕዛዝ ተከትሎ በ4 ኪሎ በኩል በመዲናው የሚገኙ የኤርትራ ሰዎች ለኢሳያስ ሰላይ ናቸው በሚል ገዢው መንግስት አሁን ላይ ትኩረቱን ወደ እነሱ አዙሯል። በተለይ በአዲስ አበባ የሚካሄደው የቤት ለቤት ፍተሻና አፈሳም ኤርትራውያን ላይ ያነጣጠረ መሆኑን የመረጃ ምንጮች ያመላክታሉ። ቅርብ ጊዜ እንደዘገብነውም ጎተራ አካባቢ በተካሄደው አፈሳም በርካታ ኤርትራውያን መታሰራቸው የሚታወስ ነው። በእርግጥ በተለያዩ የወንጀል ጉዳዮች ውስጥ ኤርትራውያን እጃቸውን ከተው ቢገኙም ብዙዎች ግን ጉዳዩ ፖለቲካዊ መልክ እየሰጡት ይገኛሉ። የኢትዮጵያ መንግስት ከኢሳያስ ጋር የገባበትን ጸብ ተከትሎ ኤርትራውያን እንደ ደህንነት ስጋት መመልከት ከጀመረ ዋል አደር ብሏል። በዚህም በርካታ ኤርትራውያን ከአዲስ አበባም ሆነ ከሌሎች አካባቢዎች ታፍሰው ሲታሰሩና ሌሎች ደግሞ ወደ ሀገራቸው ሲሸሹ ታይተዋል። ገዢው መንግስትም አጠናክሮ በቀጠለው ኤርትራውያንን የማሰርና የማንገላታት እንቅስቃሴ ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የኤርትራ ስደተኞችን እስር በአፋጣኝ እንዲቆም መጠየቁ ይታወሳል። በአዲስ አበባ ምንም አይነት ኤርትራዊ እንዲኖር አይፈለግም የተባለ ሲሆን ይኸውም ጠቅላዩ ከኢሳያስ ጋር ለገቡበት ጸብ የበቀል እርምጃ እንደሆነ ብዙዎች ይናገራሉ። ከሰሞኑ ከንቲባ አዳነች አቤቤ በሰጡት አስተያየት በአዲስ አበባ ከተማ ለጸጥታ ስጋት በመሆን የሚንቀሳቀሱ የውጭ ሀገር ስደተኞች በከተማዋ በስፋት እንዳሉ አስታውቀዋል። በቅርቡ በወንጀል ጭምር እየተሳተፉ ነው ያሉት ከንቲባዋ የውጭ ሀገር ዜጎች በሰላም ኃይሎች ላይ ተልዕኮ እየወሰዱ ከተማዋን እየበጠበጡ መሆኑን ለማወቅ ችለናል ያሉት ደግሞ የአዲስ አበባ ከተማ ሰላምና ጸጥታ መምሪያ ኃላፊ ወይዘሮ ሊዲያ ግርማ ናቸው። ከንቲባ ወይዘሮ አዳነች አቤቤ በሰጡት ማብራሪያ ደግሞ በህገ ወጥ መንገድ በብሔራዊ ደህንነታችንና በከተማችን ሰላም ላይ ክፍተት እንዲመጣ እድል አንሰጥም ሲሉ ተደምጠዋል። በስደተኞች ስም በሰነድ የሚኖሩ የውጭ ሀገር ዜጎች ወንጀል ውስጥ ሲሳተፉ መያዛቸውም ከንቲባዋ ቢናገሩም የውጭ ሀገር ዜጎች እየተባለ የተላለፈው መልእክት ለማን እንደሆነ መገመት ቀላል ይመስላል። ተጠናክሮ የቀጠለው የኦሮሚያ ክልል ጥቃት። በኦሮሚያ እና በማዕከላዊ ኢትዮጵያ ክልሎች አጎራባች አካባቢዎች በደረሰ ጥቃትና ይህን ተከትሎ በተፈጸመ የአጸፋ ጥቃት ቢያንስ 24 ሰዎች መገደላቸውን የሟች ቤተሰቦችና ነዋሪዎች ለቢቢሲ ተናገሩ። ነዋሪዎቹ በኦሮሚያ ክልል ለተፈጸመው ጥቃት ፋኖ ሲሉ የጠሯቸውን ታጣቂዎች ተጠያቂ ያደረጉ ሲሆን የማዕከላዊ ኢትዮጵያ ክልል ነዋሪዎች ደግሞ ሌላኛው ጥቃት የተፈጸመው በኦሮሚያ ክልል ጸጥታ ኃይሎች እንደሆነ ተናግረዋል። በኦሮሚያ ክልል ምዕራብ ሸዋ ዞን እና በማዕከላዊ ኢትዮጵያ ክልል ጉራጌ ዞን ተከታታይ ጥቃቶች የተፈጸሙት ባለፈው ሳምንት ሐሙስ ሐምሌ 3 እና አርብ ሐምሌ 4 2017 ዓ.ም እንደሆነ ነዋሪዎቹ ገልጸዋል። ሐሙስ ምሽት የመጀመሪያው ጥቃት የተፈጸመው በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳ ዳርጌ ከተማ ውስጥ ጉዲና በተባለ አካባቢ እንደሆነ ነዋሪዎቹ አስረድተዋል። ስማቸው እንዳይጠቀስ የጠየቁ አንድ ነዋሪ በግምት ከምሽቱ 1 ሰዓት ተኩል አካባቢ ነው ተኩስ የጀመረው። ይህን ጥቃት የተፈጸመው በጽንፈኛና በሽብር ቡድኖች ነው። በዚህ ሰዓት እኛ ቤት ውስጥ ሆነን ነው ተኩስ የሰማነው ሲሉ ተናግረዋል። ተኩሱ ለ30 ደቂቃ ያህል የዘለቀ እንደነበር የሚናገሩት ነዋሪው 2 ሰዓት ገደማ ላይ ከቤታቸው ሲወጡ በቦታው የተገደሉ ሰዎች እንደተመለከቱ ገልጸዋል። የተገደሉት ሰዎች 14 ናቸው። ሌሎች አምስት ሰዎች ጉዳት ደርሶባቸው ወልሶ ሆስፒታል ገብተው ነበር። ከነዚህ ውስጥ ሁለት ህይወታቸው አልፏል፣ ሶስቱ ናቸው በሕክምና ላይ ያሉት ብለዋል። ሌላ ነዋሪ በበኩላቸው ከ8 ወር ህፃን እስከ 60 ዓመት አዛውንት ድረስ ያሉ ነዋሪዎች መገደላቸውን በማያያዝ ተናግረዋል። ከተገደሉት ነዋሪዎች መካከልም አቶ ብርሃኑ ሸምሰዲን የተባሉ ግለሰብ እንዲሁም የግለሰቡ ባለቤትና አምስት ልጆች እንደሚገኙበት አክለዋል። ቪዲዮቻችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የጦር መሳሪያ ድጋፍ ለዩክሬን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ አሜሪካ ለዩክሬን ዘመናዊ የጦር መሳሪያዎችን በኔቶ አባል ሀገራት በኩል እንደምትልክ አስታወቁ። ትራምፕ ይህን ያሉት ከኔቶ ዋና ጸሐፊ ማርክ ሩቴ ጋር ትናንት በዋሽንግተን ኦቫል ኦፊስ ተገናኝተው ከተወያዩ በኋላ ነው። በውይይታቸው ሚሳይልን ጨምሮ ከፍተኛ መጠን ያለው የጦር መሳሪያ ለዩክሬን ለማቅረብ የሚያስችል ስምምነት ላይ መድረሳቸውን ነው ትራምፕ ያስታወቁት። ትራምፕ ዩክሬን የምትፈልገውን ማድረግ እንድትችል ማረጋገጥ እንፈልጋለን ሲሉ ከሩቴ ጋር ባደረጉት ስብሰባ ተናግረዋል። ትራምፕ እንዳሉት የአውሮፓ ሀገራት ዩክሬን የሩሲያ የአየር ጥቃቶች ለመመከት የምትጠቀምባቸው የፓትሪዮት የአየር መከላከያ ስርዓቶች ለኪየቭ የሚልኩ ሲሆን አሜሪካ ደግሞ ለእነዚህ ስርዓቶች ምትክ እንደምትልክ አስታውቀዋል። ይህ አዲስ ስምምነት የዩክሬን የመከላከያ አቅም ለማሳደግና በሩሲያ ላይ የኢኮኖሚ ጫና ለመፍጠር ያለመ ነው ተብሏል። ትራምፕ በተጨማሪም ሩሲያ በ50 ቀናት ውስጥ ጦርነቱን ለማቆም ስምምነት ላይ ካልደረሰች ከባድ ቀረጥ እንደሚጣልባት አስጠንቅቀዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።